እሱ ሳይለያት በሰረገላ ወይም በነፋሰ ሰረገላ አውታር ወደ ዕፀ ሕይወት ስር ያመጧታን አምጥተው አስቀመጧት። ይቺ ዕፀ ሕይወት ደግሞ የምትባለው በአቅራበ ገነት ይሏታን አባቶች ኢትዮጵያ ውስጥ ወይም ደግሞ ፈለገ ግዮን ተብላ በምትጠራው ጎጃም በሚባለው አካባቢ እንደምትገኝ እንዳለች ይነገራል። ማለትም የአባቶቻችን ባት የነበረች ቦታ አካባቢ እና አዳም የተገኙባት፣ ሄኖክና ኖህም ባት አድርገው የኖሩባት፣ ኖህ ራሱ አራራት የሚባለው በዚህ በአጣና ባህር ጣና ባህር አካባቢ ዘጌ ዝምብሬ አካባቢ አራራት የሚባል ተራራ ላይ ያ ቦታ እዚያ አካባቢ ነው ይላሉ። ዕፀ ሕይወት እዚያ ጋር አስቀምጧት ዮሐንስ እየመጣ ሁልጊዜም በየቀኑ ያጥናት ነበርና በመንፈስ ቅዱስ ግን በጉባኤ አይለይም ከሐዋርያት ጋር አብሮን ያለው ሐዋርያት ግን እሱ በመንፈስ ይመጣና አጥኗት፣ ቀድሷት፣ አክብሯት ያ የተቀደሰ ስጋ እመቤታችን ንጽሕት ቅድስት ናትና ያ ለአዳም ዘር ሁሉ ተስፋ መድኃኒት የሆነ ስጋ ነውና ኢየሱስ ክርስቶስ ያከበረው ራሱ የተገለጠበት 9 ወርም የተቀመጠበት አዳራሹ ነውና ንጹሕ ነውና ዮሐንስም እየመጣ እየሰገደ እያጠነ ሁልጊዜም ለሐዋርያት ይነግራቸው ነበርና እንዴት ነው እመቤታችን የት ላይ ያለችው እንዴት ነው እያሉ ሲጠይቁት እሷማ ዕፀ ሕይወት ስር ነው ያለችው፣ ይኸው እኔ አጥናታለሁ አለች፣ በተከበረች ቦታ ነው ያለችው። መላእክትም መጥተው አመስግነው አክብረዋት ቅዱስ ቅዱስ እያሉ እንደ ክርስቶስ እየሰገዱላት ይሄዳሉ። አለች ዕፀ ሕይወት ስር ነው ያለችው ብሎ ይላቸዋል። ይህ ነገር ዮሐንስ ብቻ እያየ በረከት የእመቤታችን በረከት የእኛም የቅድስት ድንግል እናታችን በረከት እሱ ብቻ እያየ እኛስ ብንሆን ማየት የለብንምን? እግዚአብሔር ቢፈቅድልን እዛን ጊዜ ብንበት ተበትነን ፍርሃት አድሮብን ይህ ፍርሃተ ስጋ ወይም ደግሞ ይህ ስጋ ባህሪ አስቸግሮን አሸንፎን ብንሸሸሽተን እግዚአብሔር እንለምነው ባካችሁን እንሰባሰብና አንድ ላይ ሆነን ሱባኤ አድርገን እንለምነው ብለው ርክበ ካህናት የሚለው የመጀመሪያው ካህናት ስብሰባ ማለት ሐዋርያት የተሰበሰቡበት ቀን ነውና ርክበ ካህናት የተሰበሰቡበት ቀን ነው። ርክበ ካህናት ይለዋል። የካህናት በኋላም አባቶቻችን በየዓለም ላይ ያሉት ተሳቱ ቅዱሳን የምንላቸው ሃይማኖተ አበው ተብለው የሚጠሩት 318 ሊቃውንት፣ 108ቱ ሊቃውንት፣ 72ቱ አርድእት፣ 12ቱ ሐዋርያት፣ 36 ቅዱስ።